Hello፣ ጤና ይስጥልኝ። ይህ ከዮር ኮንስትራክሽን የተዘጋጀ የሚቀርብላችሁ ፕሮግራም ነው። በዛሬው ፕሮግራማችን የምንመለከተው እንግዲህ ስለ grade of concrete ነው። Grade of concrete እንግዲህ አንድን ህንፃ ወይም ደግሞ የምንገነባው ነገር ይኖረናል። ከዛ አንጻር አንድ ህንፃ ስንገነባ ለ building ነው ወይ ለፋብሪካ ነው ወይ፣ እንግዲህ የምንገነባውን ግንባታ አይነት መጀመሪያ ላይ ካወቅም በኋላ ለዛ ለምንገነባው ግንባታ ምን አይነት ነገር ነው የምንጠቀመው የሚለውን ነው እንግዲህ ከጥንካሬው አንጻር compressive strength ኡ ስንት የሆነ ኮንክሪት እንጠቀም የሚለውን determine እናደርጋለን። ኮንክሪቱ ምን ይሁን የሚለውን እንግዲህ ከ M5 ጀምሮ ነው ያለው። M5 አለ፣ M10 አለ፣ M15 አለ፣ M20 አለ፣ M25 አለ፣ M30 አለ እያለ ይቀጥላል ማለት ነው። ይሄ እንግዲህ የሚገልጸው ምንድን ነው? Grade of concrete ኡን ነው፣ የኮንክሪቱን strength ነው ማለት ነው። ኮንክሪት እንግዲህ test በምናደርግበት ሰዓት ላይ የምንጠቀማቸው method ኦች አሉ። አንደኛው slump test ይባላል። ሁለተኛው ደግሞ cube test ይባላል። እንግዲህ ስለ grade of concrete በምንናገርበት ሰዓት ያ ማለት ምን ማለት ነው? አንድን ኮንክሪት እንግዲህ የራሱ የሆነ mold የምናደርግበት የራሱ የሆነ cube አለው። የራሱ cube ደግሞ የራሱ መጠን አለው። የራሱ የሆነ እንግዲህ cube ኡ standard አለው። Standard size ኡ 150 ሚሊ ሜትር በ150 ሚሊ ሜትር በ150 ሚሊ ሜትር ነው ማለት ነው። መጀመሪያ እንግዲህ እንደዚሁ cube ኡን check እናደርጋለን። ይጸዳል። ከተጸዳ በኋላ በዛ ላይ እንግዲህ የተቦካውን ኮንክሪት እዛ ውስጥ እንጨምራለን። ከዛ በኋላ በሶስት layer አድርገን punch እናደርጋለን ወይም ደግሞ እንጠቀጥቀዋለን። ያንን punch አድርገን በደንብ ከጠቀጠቅን በኋላ ያንን ኮንክሪት እንግዲህ ከውስጡ በሚደርቅበት ሰዓት ላይ ይወጣል። ከዛ በኋላ ነው እንግዲህ compressive strength ኡ test ይደረጋል። እንግዲህ በቀን ይከፋፈላል። ያ ማለት ምን ማለት ነው? በመጀመሪያው 3 ቀን check ይደረጋል strength ኡ። ቀጥሎ በ7 ቀን check እናደርገዋለን። ከዚያ ቀጥለን በ14 ቀን check ይደረጋል። መጨረሻ እንግዲህ final በ28ኛው ቀን ላይ እንደዚሁ check ይደረጋል ማለት ነው። እንግዲህ በእነኚህ ቀናት ውስጥ check የምናደርገው ምንድን ነው? Compressive strength ኡ ምን ያህል ነው የሚለውን ነው ማለት ነው። እንግዲህ ያንን check እናደርጋለን። የራሱ የሆነ compressive strength check የምናደርግበት መሳሪያ አለን። ማሽን ውስጥ እንከታለን። Strength ኡ ምን ያህል ነው የሚለውን በ mega pascal ማለት ነው። ያንን check እያደረግን በየቀናት ውስጥ ምን ያህል strength attain አደረገ፣ ምን ያህል ጥንካሬው ምን ያህል ያዘ የሚለውን check እያደረግን በእነዚህ አሁን ቅድም በገለጽኳቸው ቀናቶች ውስጥ ያለውን strength check እናደርጋለን ማለት ነው። እንግዲህ grade of concrete ን check ስናደርግ strength ኡን በምናይበት ሰዓት ላይ በ percent በመጀመሪያው ቀን ላይ 16% attain ያደርጋል። በሶስተኛው ቀን ላይ እንደዚሁ 40% attain ያደርጋል strength ኡን። በሰባተኛው ቀን ላይ 65% attain ያደርጋል። በ14ተኛው ቀን 90% ኡ strength ኡ 90% ይሆናል ማለት ነው። በ28ኛው ቀን ላይ 99% ወይም ደግሞ ሙሉ በሙሉ ያለውን strength ይዞ የሚጨርሰው በ28ኛው ቀን ላይ ነው ማለት ነው። እዚህ ላይ ግን fill ስናደርገው፣ mold ኡን fill በምናደርግበት ሰዓት ላይ፣ cube ኡ ላይ በምንጨምርበት ሰዓት ላይ ማለት ነው፣ at least የ minimum 5 ሴንቲሜትር thickness ከጨመርን በኋላ ምንድነው የምናደርገው? በስትሮክ አንድ ራሱን የቻለ የምንጠቀምበት tampering rod የሚባል አለ። በዛ steel rod እንጠቀጥቀዋለን ማለት ነው። በ35 አካባቢ ያላነሰ ስትሮክ በአንድ layer ላይ እየጠቀጠቅን አሁንም እንደገና እየጨመርን እየጠቀጠቅን እስከ አናቱ ድረስ እንሞላዋለን። ከዛ በኋላ ከተሞላ በኋላ እንግዲህ በ trowel እናስተካክለዋለን። አናቱን level አድርገን እናስተካክለዋለን ማለት ነው። ከዚያም ደርቆ ካወጣነው በኋላ ውሃ ውስጥ ነው እንግዲህ 27 ዲግሪ ሴንቲግሬድ አካባቢ ያለ ውሃ ውስጥ እንጨምረዋለን ይሄ sample ኡን ማለት ነው። ለምን? ለ test እንዲዘጋጅልን ነው። እዛ ውሃ ውስጥ ይጨመራል። ከዛ በኋላ ከ24 hour በኋላ በመጀመሪያው በ first የመጀመሪያው ቀን ላይ check ይደረጋል። ማሽን ውስጥ ይገባና compressive strength ኡ በአንደኛው ቀን ላይ ምን አይነት compressive strength አመጣ የሚለውን ማሽን ላይ አስገብተን data እየያዝን ማለት ነው። Sample ኦቹን እንግዲህ አንድ ብቻ አይደለም የምናደርገው፣ ሁለት፣ ሶስት፣ አራት ጨምረን ነው የምናደርገው እና የ first ቀን ላይ check እናደርጋለን። ከዛ ተመልሶ እዚሁ ውሃ ውስጥ የተቀመጠው ደግሞ አሁን እንደገና በሶስተኛው ቀን ላይ አሁን ደግሞ እናወጣና እንደገና አሁንም ማሽን ውስጥ ከተን compressive strength ኡን እንደገና check እናደርጋለን። Crush የሚያደርገውን ያንን ከላይ ያለውን ኃይል እየተጠቀምን በማሽኑን እንደዛ እናደርጋለን። ቀጥለን ሰባተኛ ቀን ላይ test ይደረጋል፣ እሱም ይመዘገባል። 14ተኛ ቀን ላይ test ይደረጋል፣ እሱም ይመዘገባል። 28ኛ ላይ እንደዚሁ test ይደረግና እነኚህ በሙሉ በ data ይያዛሉ ማለት ነው። Grade of concrete ማለት እንግዲህ አንድ ኮንክሪት ከ28 ቀን በኋላ test በምናደርግበት ጊዜ ከ28 ቀን በኋላ ሊኖረው የሚችለው minimum strength ነው ማለት ነው። Grade of concrete እንግዲህ ስንመለከት concrete grade ኡን እንግዲህ ስንጠቅስ M20፣ M25፣ M30 እያልን እንጠቅሳለን እና ያ እንግዲህ ከመጀመሪያ ወደ ላይ ያደገ ሲሄድ ለምሳሌ M10 ብለን M50 ስንል M50 ከ M10 የበለጠ strength አለው ማለት ነው። Compressive strength ኡ ከ M10 M15 ይበልጣል ማለት ነው። እንደዚሁ ደግሞ M20 M25 ከ M20 ይበልጣል ማለት ነው። እንደዚህ እየጨመረ ቁጥሩ ሲጨምር strength of compressive strength ኡ ደግሞ እየጨመረ ነው የሚሄደው ማለት ነው። M20 ስንል M ለምሳሌ አሁን እዚህ ጋር የምንጠቀመው ምንድን ነው? Mix design ኡን ነው ማለት ነው። እንዴት አድርገን ነው ኮንክሪቱን ዲዛይን ስናደርግ ratio አለ አይደለ? 1 2 3 ብለን እንደዚህ በ ratio የምንሰራው አለ። So M እዚህ ጋር stand የሚያደርገው ምንድን ነው ማለት ነው? Mix design ኑ በምን አይነት proportion ratio ነው የተሰራው የሚለውን የሚናገር ነው ማለት ነው። ያን ይናገራል። ያ ማለት ምንድን ነው እንግዲህ cement፣ sand እና aggregate ኡን እንዴት አድርገን ነው በ ratio የሰራነው የሚለውን የምናውቅበት ነው M ኡ። ያ ማለት ምን ማለት ነው? ለምሳሌ M 25 ብለን አንድ ኮንክሪት በምንጠራበት ሰዓት ላይ ያ ኮንክሪት 25 newton per millimeter square የሆነ compressive strength በ28ኛው ቀን ላይ አለው ማለት ነው። እንግዲህ grade of concrete ምንድን ነው የሚለውን እዚህ ጋር ባጭሩ የተመለከትን ይመስለኛል። ያ ማለት ምን ማለት ነው? አንድ grade of concrete M 25 ነው ወይ M 30 ነው ወይ የተባለ ሲገለጽ ያ ነገር እንዴት check እንደሚደረግ እና በምን calculate ተደርጎ እንዴት practically በላቦራቶሪ ተሰርቶ እንደሚሰራ እና check እንደሚደረግ እዚህ ጋር የተወሰነ አይተናል። እንግዲህ ዛሬ እዚህ ጋር ልነግራችሁ የፈለግኩት grade of concrete ሲባል ከ M 5 ጀምረን M 10፣ M 15፣ M 20፣ M 25፣ M 30 እያለን ስንቀጥል እንዴት አድርገን ነው ላቦራቶሪ ውስጥ check የምናደርገው፣ እንዴት prepare ይደረጋል የሚለውን እሱን ለማየት እዚህ ጋር ሞክረናል። እንግዲህ እንደዚህ ሀሳቦችን እንግዲህ እኔ በምሳሌ እያደረግኩኝ ላነሳላችሁ ሞክራለሁኝ። እነኛን ነገሮች እናንተ ደግሞ ከዚህ ሀሳቡን ካገኛችሁ በኋላ በራሳችሁ የተሻለ ነገር ለማግኘት data ዎችን check አድርጉ። የቴሌግራም ቻናላችን link ም እዚህ ከስር ይገኛል። ከዛ ተጠቅማችሁ ደግሞ PDF document ኦችን ማግኘት ትችላላችሁ። አብራችሁን ስለነበራችሁ እናመሰግናለን። ሰላም ሁኑ።